የፍትህ ሚኒስትሩ ለብሔራዊ ምርጫ ቦርድ የጻፉት ደብዳቤ ለኢፌድሪ የሰላም ሚኒስቴር፣ ለብሔራዊ መረጃና ደህንነት አገልግሎት አዲስ አበባ እንዲሁም ለትግራይ ክልል ጊዜያዊ አስተዳደር መቀለ ግልባጭ ተደርጎ የተጻፈ ነው። ደብዳቤው ህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይልን መሰረት ያደረገ የአመፅ ተግባር ውስጥ በመሳተፉ ምክንያት ጥር 10 ቀን 2013 ዓ.ም. የኢትዮጵያ ብሔራዊ ምርጫ ቦርድ ባሳለፈው ውሳኔ መሰረት የፓርቲው ህጋዊ ሰውነት የተሰረዘ መሆኑ ይታወሳል ሲል ይዘረዝርና ሆኖም ፓርቲው ኃይልን መሰረት ያደረገ የአመፅ ተግባሩን በማቆም ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ የተስማማ በመሆኑ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ መሰረት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል በቦርዱ አስፈላጊው እንዲደረግ እንጠይቃለን ይላል። ይህ በደብዳቤ ቁጥር 1/1345 የተጻፈው ደብዳቤ ለብሔራዊ ምርጫ ቦርድ መድረሱን ከቦርዱ የህዝብ ግንኙነት ክፍል ለማረጋገጥ ችለናል። ደብዳቤው በቅድሚያ በቦርዱ የፓርቲዎች ጉዳይ ክፍል ቀጥሎም በህግ ክፍሉ ከታየ በኋላ ምርጫ ቦርድ አስተያየት እንደሚሰጥበትም ያገኘነው ምላሽ ያመለክታል። የህዝብ ተወካዮች ምክር ቤት ግንቦት 27 ቀን 2016 ዓ.ም ባካሄደው መደበኛ ጉባኤው ከታደሙ 239 አባላት መካከል በሁለት ተቃውሞና በአንድ ድምፅ ተአቅቦ በአብላጫ ድምፅ ተሻሽሎ የጸደቀው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ ነገር ግን ይህንን ተግባር ማቆሙንና በሰላም ለመንቀሳቀስ መስማማቱን የገለጸ የፖለቲካ ቡድን ከሚመለከተው የመንግስት ተቋም የሚሰጠውን ማረጋገጫ መነሻ በማድረግ በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ እድል ይሰጣል። ይህንን በተመለከተ ባለፈው ቅዳሜ በምርጫ ዙሪያ መግለጫ ሲሰጡ ከጋዜጠኞች ጥያቄ የቀረበላቸው የብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ እየተመለከትነው ነው የሚል አጭር ምላሽ ሰጥተው ነበር።
ሰነዱ ደርሶናል። ስለዚህ እሱን አይተን ቦርዱ ተነጋግሮ የሚያወጣውን መመሪያ አውጥቶ ስራውን ለመጀመር በእንቅስቃሴ ላይ ነው ያለው።
ህወሓት ዳግም ህጋዊ ሰውነት ያለው የፖለቲካ ድርጅት ሆኖ እንዲመዘገብ ሁኔታ እያመቻችለት ያለው የተሻሻለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ ከህዝብ ተወካዮች ምክር ቤት አባላት ይሁንታ ቢያገኝም አንድ የምክር ቤት አባል ግን ማሻሻያው ህወሓትን ወደ ህጋዊ መስመር ለመመለስ ያለመ መሆኑን በመጥቀስና ድርጅቱ አሁንም በአማራና አፋር ክልሎች ችግር እየፈጠረ መሆኑን በመጥቀስ ማሻሻያውን በብርቱ ተቃውመውት ነበር። በወቅቱ የአዋጁ ማሻሻያ ሀሳብ አስፈላጊነት ላይ ማብራሪያ የሰጡት እንዲሁም አሁን ለብሔራዊ ምርጫ ቦርድ ህወሓት በፓርቲነት እንዲመዘገብ ደብዳቤ የጻፉት የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ አዋጁ ወደ ህጋዊ ሰላማዊ የፖለቲካ እንቅስቃሴ ይመለሳሉ ብለን ተስፋ እያደረግን ላለነው ፓርቲዎች እንዲሁም በሌሎች ግጭት በሚስተዋልባቸው ክልሎች እየተንቀሳቀሱ ያሉ ቡድኖች፣ ድርጅቶችም ወደ ሀገራዊ ምክክር መድረኩ ለመምጣት ቢፈልጉ ለሁሉም መንገድ እንዲከፍት ተደርጎ የተዘጋጀ ነው በሚል ምላሽ ሰጥተው ነበር።
ከተመለሱ በኋላ ግን ማንኛውም አካል በግጭት አውድ ውስጥ ለፈጸሟቸው ጉልህ የህግ ጥሰቶች እንዴት ነው ተጠያቂ መደረግ ያለባቸው የሚለውን በተመለከተ በቅርቡ የጸደቀ የሽግግር ፍትህ ፖሊሲ አለ።
በተሻሻለው አዋጅ መሰረት እንደ ፖለቲካ ፓርቲ ለመመዝገብ የሚያመለክት ቡድን በሰላማዊና ህጋዊ አግባብ ለመንቀሳቀስ መስማማቱን ከሚመለከተው የመንግስት ተቋም የሚሰጠውን ማረጋገጫ መነሻ በማድረግ ብሔራዊ ምርጫ ቦርድ ማመልከቻው በቀረበ በ15 ቀናት ውስጥ ምዝገባ ይፈጽማል ይላል። ይህም ማለት በፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ፊርማ ሰኔ 17 ቀን 2016 ዓ.ም ህወሓት በልዩ ሁኔታ የፖለቲካ ፓርቲ ሆኖ እንዲመዘገብ በደብዳቤ ማመልከቻ ወይም ማረጋገጫው የቀረበለት የኢትዮጵያ ብሔራዊ ምርጫ ቦርድ በ2 ሳምንታት ውስጥ ለህወሓት ህጋዊ የፖለቲካ ድርጅት እውቅና የመስጠት ግዴታ ይኖርበታል ማለት ነው። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን ዜና መጽሔታችንን ነው። ቀጣዩ ዘገባችን ወደ ሰሜን አሜሪካ ነው የሚወስድን። በአሜሪካ ፕሬዝዳንታዊ ምርጫ ክርክር ፕሬዝዳንት ጆ ባይደን ያሳዩት አቋም ፓርቲያቸውንና አሜሪካውያን መራጮቻቸውን ያስደነገጠና ስጋት ላይ የጣለ ሆኗል። አትላንታ የሚገኘው ሲኤንኤን ቴሌቪዥን ጣቢያ ትናንት ምሽት በተካሄደው የመጀመሪያው ፕሬዝዳንታዊ ክርክር ባይደን ድምጻቸው ታፍኖ ሀሳባቸውን ለመግለጽ ተቸግረው ሲደነቃቀፉ፣ ትራምፕ ተረጋግተውና ራሳቸውን ተቆጣጥረው ቀርበዋል። የአትላንታ ወኪላችን ታሪኩ ኃይሉ ዝርዝሩን ልኮልናል።
በአሜሪካ በስልጣን ላይ ያለና የቀድሞ ፕሬዝደንት በታሪክ ለመጀመሪያ ጊዜ ያደረጉት ሆኖ ተመዝግቧል። የትናንት ምሽቱ ክርክሩ አሜሪካ መራጮችን በሚያሳስቧቸው ዋና ዋና ጉዳዮች ማለትም በኢኮኖሚ የዋጋ ግሽበት፣ በህገ ወጥ የስደተኞች ጉዳይ፣ የጽንስ ማቋረጥና እንዲሁም በውጭ ፖሊሲ፣ በዩክሬንና በመካከለኛው ምስራቅ በቀጠሉ ጦርነቶች የተመለከቱ አጀንዳዎች የተነሱበት ነበር። ይሁንና በክርክሩ የብዙዎቹን ትኩረት የያዘው አዛውንቱ ፕሬዝደንት ጆሴፍ ባይደን ያሳዩት ደካማ የተባለ አቀራረብ ነው። የባይደን ዘመቻ ተባባሪ ሊቀመንበር ሚች ላንድሪዩ የትናንቱን ምሽት ለፕሬዝደንቱ እጅግ አስቸጋሪ ጊዜ ብለውታል። በእርግጥም ዕድሜ የተጫናቸው ጆሴፍ ባይደን በቀጥታ በቴሌቪዥን በተላለፈው ክርክር ቃላት ጠፍቶባቸው ሲደነቃቀፉና ሀሳባቸውን በትክክል ለመግለጽ ሲቸግሩ ታይተዋል። የጤና አጠባበቅ ስርዓታችንን አጠናክረን መቀጠላችንን በማረጋገጥ እያንዳንዱን ብቸኝነታችን ከኮቪድ ጋር ማድረግ ለቻልኩት ነገር ብቁ ማድረግ መቻልን በማረጋገጥ፣ ይቅርታ፣ ማድረግ ያለብንን ሁሉንም ነገር በማስተናገድ፣ አስተውሉ። በመጨረሻ ሜዲኬር አሸነፍን። ጆሴፍ ባይደን ከቃላትና ሀሳብ መደነቃቀፍ በተጨማሪ በክርክሩ ወቅት ድምፃቸው እንደመታፈን ብሎ አስቸግሯቸው ነበር። የምርጫ ቅስቀሳ ቡድናቸው አባላት ኋላ ላይ ፕሬዝደንቱ ከጉንፋን ጋር እየታገሉ ክርክሩን ማድረጋቸውን ገልጸዋል። በሌላ ወገን ትራምፕ ትናንት ምሽት ፍጹም በተረጋጋ ሁኔታ ራሳቸውን ተቆጣጥረው ቀርበዋል። በክርክሩ መሀልም ስለ ፕሬዝደንቱ ሀሳባቸውን በሚገባ ለመግለጽ አለመቻል ሲናገሩ፣ በእርግጥ በዚያ አረፍተ ነገር መጨረሻ ላይ የተናገረውን አላውቅም፣ እሱም የሚያውቀው አይመስለኝም ሲሉ ተሳልቀውባቸዋል። እርሳቸው ከባይደን የተሻለ አሜሪካን የማገልገል ችሎታ እንዳላቸውም ብቃታቸውን አስመልክቶ ለቀረበላቸው ጥያቄ መልስ ሰጥተዋል። ደህና፣ ሁለት ፈተናዎችን ወስጃለሁ። የግንዛቤ ፈተናዎች እኔ ያካሄድኳቸው፣ እርሱ ምንም አልወሰደም። አንድ አንድ ብቻ እውነተኛ ቀላል ፈተና ሲወስድ ማየት እፈልጋለሁ። ትራምፕ ባይደንን በተለይ በምጣኔ ሀብትና የውጭ ፖሊሲ አፈጻጸማቸውን በመተቸት ተከራክረዋል። ባይደን በበኩላቸው ትራምፕ እንደ ጎርጎሮሳዊ ጊዜ አቆጣጠር በ2020 የተካሄደው ምርጫ ለመቀልበስ ያደረጉትን ሙከራ እንዲሁም የወንጀል ክሳቸውን እያነሱ ለመሞገት ሞክረዋል። በዚህ መድረክ ላይ ወንጀለኛ ተብሎ የተፈረደበት ብቸኛ ሰው አሁን እያየሁት ነው። ከብልግና ወሲብ ፊልም ተዋናይት ጋር የግብረ ስጋ ግንኙነትና የተለያዩ ነገሮችን ፈጽሟል። ትራምፕ ባይደን ላቀረቡባቸው ለዚህ ክስ ሲመልሱም የሚከተለውን ብለዋል። ቁጥር 1፣ ከብልግና ወሲብ ፊልም ተዋናይት ጋር ወሲብ አልፈጸምኩም። ስለ ወንጀለኛ ስናገር ግን ልጁ በከፍተኛ ደረጃ ወንጀለኛ ነው። ጆ ባደረጋቸው ነገሮች ሁሉ የተፈረደበት ወንጀለኛ ሊሆን ይችላል። ከቢሮ እንደወጣ የተፈረደበት ወንጀለኛ ሊሆን ይችላል። በክርክሩ በትራምፕ በከፍተኛ ሁኔታ ተበልጠው የታዩት ባይደን የትናንቱ አቋማቸው ፓርቲያቸውንና ሕዝቡን ያስደነገጠና ስጋት ላይ ጣለ ሆኗል። ከዚህ አኳያ በቀጣይ ነሐሴ ወር በእጩነት ያቀረባቸው የዴሞክራቲክ ፓርቲው የሚያካሄደው ጉባኤ በተለየ ሁኔታ የሚጠበቅ ሆኗል። የአሜሪካ ፕሬዝደንታዊ ምርጫ ሁለተኛ ዙር ክርክር በኤቢሲ ቴሌቪዥን አስተናጋጅነት በመጪው መስከረም ወር ላይ ይካሄዳል ተብሎ ይጠበቃል። ከአትላንታ ጆርጂያ ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ።
የአውሮፓ ህብረት የ2 ቀናት የመሪዎች ጉባኤ ትናንት ምሽት ተጠናቋል። ህብረቱ ጉባኤው ተልእኮውን አሳክቶ ያበቃ መሆኑን በመግለጽ ለቀጣይ 5 ዓመታት ህብረቱን እንዲመሩ የተሰየሙትን ስም ዝርዝር ይፋ አድርጓል። የብረስልስ ወኪላችን ገበያው ንጉሴ ዝርዝሩን ልኮልናል።
የአውሮፓ ህብረትን የሚቀጥሉት 5 ዓመታት ስትራቴጂክ አጀንዳዎች ለማጽደቅና የህብረቱን ተቋማት የሚመሩ ባለሥልጣናትን ለመሰየምና ለመምረጥ ለ2 ቀናት የተጠራው የ27ቱ የህብረቱ መሪዎች ጉባኤ መሪዎቹን መርጦና በአጀንዳዎቹ ላይ ተወያይቶና ወስኖ ከተያዘው ፕሮግራም ቀደም ብሎ ትናንት እኩለ ሌሊት ላይ ተጠናቋል። የካውንስሉ ፕሬዚዳንትና የጉባኤው ሰብሳቢ ሚስተር ቻርለስ ሚሼል እኩለ ሌሊት ላይ ወጥተው ለጋዜጠኞች በሰጡት መግለጫ ጉባኤው ተልእኮውን አሳክቶ ያበቃ መሆኑንና የህብረቱን ተቋማት ለቀጣይ 5 ዓመታት እንዲመሩ የተሰየሙትን ስም ዝርዝር ይፋ አድርገዋል።
Mission accomplished. The European Council has delivered, and it's a great pleasure and a great honor.
ተሳክቷል። የአውሮፓ ህብረት ወስኗል። ዛሬ ልንወስንባቸው የሚገባ ወሳኝ አጀንዳዎች ነበሩ። እነሱንም አሳክተናል። የተወሰኑትን ውሳኔዎች የምገልጽላችሁ በታላቅ ክብርና ደስታ ነው በማለት ወይዘሮ ኡርሱላ ቮንደር ሌየን ለቀጣይ 5 ዓመታት የኮሚሽኑ ፕሬዚዳንት ሆነው እንዲቀጥሉ፣ ቀድሞ የፖርቱጋል ጠቅላይ ሚኒስትር የነበሩት ሚስተር አንቶኒዮ ኮስታ ሚስተር ቻርለስ ሚሸልን በመተካት የካውንስሉ ፕሬዚዳንት እንዲሆኑ፣ የኤስቶኒያ ጠቅላይ ሚኒስትር ካያ ካላስ ደግሞ ሚስተር ጆሴፍ ቦሬልን ተክተው የህብረቱ የውጭ ጉዳይ ኃላፊ ሆነው እንዲሰሩ የተመረጡና የተሰየሙ መሆኑን አስታውቀዋል። ወይዘሮ ኡርሱላ ቮንደርሌየንም
I would plain and simply like to express my gratitude to the leaders who endorsed my nomination.
ለሁለተኛ ጊዜ የኮሚሽኑ ፕሬዝዳንት እንድሆን የመረጡኝን የህብረቱን መሪዎች ከልብ አመሰግናለሁ በማለት ደስታቸውን ገልጸዋል። ሚስተር ኮስታ የተሰጠኝን ሹመት የምቀበለው በታላቅ ኃላፊነት ነው በማለት የህብረቱ አባል ሀገራት አንድነት ተጠብቆና ተጠናክሮ እንዲቀጥል የሚሰሩ መሆኑን በቪዲዮ ባስተላለፉት መልእክት ገልጸዋል። ጠቅላይ ሚኒስትር ካያ ካላስ ደግሞ መሪዎቹ ባሳዩቸው ድጋፍና ምርጫ ክብር የሚሰማቸው መሆኑን ገልጸው ኃላፊነቱ በተለይ በአሁኑ የጂኦፖለቲካዊ ውጥረት ባለበት ወቅት ከፍተኛ መሆኑን እንደሚረዱና በዚህ ውስጥ የአውሮፓን ጥቅምና ፍላጎት ለማስጠበቅ እንደሚሰሩ ተናግረዋል።
This is enormous responsibility in this time of geopolitical tensions.
የሶስቱ ባለሥልጣናት ሹመት ተጠብቆ የነበር ቢሆንም አስጨናቂ ግን እንደነበር ነው ጉዳዩን የተከታተሉ የሚናገሩት። ከ2 ሳምንታት በፊት የተካሄደው የአውሮፓ ፓርላማ ምርጫ ነባሮቹን በተለይም የመሀል ግራዎቹን የሊበራሎቹንና አረንጓዴዎቹን ፓርቲዎች ያንገዳገደና በአንጻሩ የአውሮፓ ሕብረት አካሄድ ላይ ጥያቄ ያላቸውንና በተለምዶ Eurosceptics የሚባሉትን የቀኝ ፓርቲዎችን ወደፊት ያመጣ በመሆኑ የተቋማት መሪዎች የአመራረጥ ሂደት እንደ ከዚህ ቀደሙ ቀላል አልሆነም። የወይዘሮ ቮንደርሌን ሹመት እንደገና ከ2 ሳምንታት በኋላ በሚካሄደው የአውሮፓ ፓርላማ ስብሰባ ድምፅ የሚሰጥበት ሲሆን ከ720ዎቹ ፓርላማ አባላት ቢያንስ የ361 አባላቱን አብላጫ ድምፅ ማግኘት ይጠበቅባቸዋል። አንዳንድ እንደራሴዎች ከፓርቲዎቻቸው መስመር ውጪ ድምፅ ሊሰጡ ስለሚችሉ ወይዘሮ ቮንደርሌን የሌሎቹን ቡድኖች አባላት ድምፅ ለማግኘት ተጨማሪ ስራ ይጠብቃቸዋል እየተባለ ነው። ጠቅላይ ሚኒስትር ካላስ ግን በፓርላማው ቀርበው ስለ እቅዳቸው መግለጫ ከመስጠትና ለሚቀርቡላቸው ጥያቄዎች መልስ ከመስጠት ውጪ ሹመታቸው ድምፅ የሚሰጥበት አይሆንም። ሚስተር ኮስታም ወደ ፓርላማው መሄድ ሳያስፈልጋቸው